ማዝነው እኔ ለጨዋ ሴት፣ ለመልካም ሴት I'm down with them። እንደ አንቺ አይነት እከካ ተብለን ስለጠልጠው ነበር። ተራሽ ነው። ስለዚህ ለዲያስፖራውንም ልምከር፣ ምድረ እከክ ኢትዮጵያ ፈቅረሻለሁ የምትላት አትወድህ፣ ማንህም አትወድህ። ተበሳጭ ፈንዳ ሙት አትወድህ። ኢትዮጵያ የጠበስክ አሜሪካ ኖረ ካናዳ ሆነ ኢትዮጵያ የጠበስክ እርምን አውጣ፣ ብልይደ እርምን አውጣ። ኢትዮጵያ ካለች እኔ በእርግጠኝነት ልንገር፣ leave her alone, leave her alone። በኋላ ደም እንባ ታለቅሳለህ። አሜሪካ ሆና ኢትዮጵያ ሄዳ የምታገባ እዚህ ወልዳ ማንም አልፈልግሽም ያላት ናት። ፈጣሪ ምስክሬ ነው የምልህ። በውሲ ከኢትዮጵያ ከሄደች እዚህ የሚፈልጋት የለም። She knows። እዚህ ምን ትባላላችሁ? Passport bro ይባላሉ። In America passport bro ምንድን ነው የሚያደርጉት? ኢትዮጵያ ሄደው ያገባሉ በብዛት passport bros። ከዛ ሴቶቹ ሲመጡ ጭልም አብዛኛው ትዳሩ የማይሰራው ለዛ ነው። አሜሪካ ሲመጡ "This is America" ይለዋል። አከተመል። "This is Canada" ትላለች። ያመጣችሁ በሙሉ ተበልታችኋል። ወጣት ይዛችሁ የመጣችሁ በሙሉ chicken ተበልታል። ያማል፣ በእውነት ያማል። ከሱ ጋር እየተኛች እሱ ያልተሰማው ዮናስ ያላየው ነገር ልንገር። ዮናስ ወይም ዳዊት ነው፣ የ case ስም ዳዊት ነው። Understand? ያላየው case ን ልዘግብም አብራታ ከአንተ ጋር እየተኛች ሌላ ትሸጉር ነበር። አየህ፣ ከአንተ ጋር እየተኛች ሌላ ታወጣ ነበር። አንተ ጋር መጣ ትወጣለች፣ ገንዘቧን ትቀበላለች፣ ምን ትላለች፣ ትሄዳለች። ከአንተ ጋር የሆነች እሷ አንተ ምናልባት አፍቅሬሻለሁ ምናምን ብለህ ልሰክስም ትችላለህ። እሷ ግን ሌላ እያወጣች ነበር በአንተ ሰዓት። ለዚህ ነው እርግዝናው at the same time አንተ ጋር ወጣ፣ ማታ ላይ ሌላ ቦታ አድራለች። ይሄኔ ስለዚህ ሴቷ ባልታዛር ኢትዮጵያ ላይም እንዳለች ነው ምነግራችሁ። ደግሞ የሸጉራት ሰውዬ በስማ መንታን ያስወለደው ይሄ ከባድ ሚዛን። ዮኒሻ በቻፓ ስለሆነ በደንብ አልቸጓጎርሽም። ዮኒ my brother ልዘግብ በቻፓ ምናምን ስለሆነ በፎንቃ አይደለም። የሆነ ነገር ስክሮ ምናምን አድርገሽ ጨብሰሽ ነው የምትገቢው። የሆነ በ3 ደቂቃ ምናምን ነው። ያኛው ግን ከባድ ሚዛን እርግጠኝ ገልብጦ ነው የሸጎራት። ያኛው መንታ ያስወለደው ገልብጦ ነው የተኮሰው በመድኃኒዓለም። ስለዚህ ወንዶች በተለይ ዲያስፖራ ወንድ ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። ስለዚህ እኔ የሆነ ፕሮግራም ጀምራለሁ። I'll be honest with you፣ የሆነ ፕሮግራም መጀመር አለብን። ምን የሚል ፕሮግራም? የዲኤንኤ ፕሮግራም። ብዙ ሴቶች አሉ እኮ ልጃቸውን ሽንት ቤት የሚከቱ፣ ልጃቸውን ቆሻሻ ገንዳ የሚጥሉ ብዙ ብዙ ሴቶች አሉ። እግራቸውን ይበለቅጡና ሳይባሉ ከማንም ጋር ይዳሩና ልጅ ሲወለድ ሲመጣ በስንት ስንት ገንዳ ላይ ተጥለዋል፣ ስንት ሽንት ቤት ገብተዋል፣ ስንት ነገር ይሆናል። We seen all day። ግን እንደዚህ አይነት ቆሻሻ አይቻላል። ልጁን እኮ ዘልዝለን በልተነዋል። እንዳትዋሹ፣ ልጁ ላይ ያልፈረደ የለም። እንዳትዋሹ። ንግግሩ ያው ቀምቅሜ ጨብሲ ነበርኩኝ። ከዛ ነው ቀጥታ የመጣሁት። ንግግሬ በጣም ይቅርታ ቤተሰብ አስቀየምኩኝ ምናምን አለ። እንዳትዋሽ፣ እኔ አልዋሽ። ስለዚህ ስላጠፋው ይቅርታ አለዋለሁ ግጥም አድርጌ በጣም ይቅርታ bro። ዲያስፖራ የተባልክ ወንድ ኢትዮጵያ ስማ፣ ሴቷን ስታገባ ስንት ወጪ አውጥተሃል? Think about for a minute። ወጪው ባትችለውስ ኖሮ ታገባለች እቺ ሴት? ልንገርህ፣ forget about that። አበሻ እኮ ሴቷ አንዳንዴ አያት አይደል ጣሊያን እድሽ ድሻ ነው ያገባችው። አበሻ ቢሆን ታገባው ነበር? ወገኗ ቢሆን ቪታኖ ጅኒ ቆለጢታ የምትባለው አበሻ ቢሆን፣ ወንድሟ ቢሆን፣ እንደዛች አይነት ቆንጅዬ ሴት ናት። አበሻ ወንድ እንደዛ ቢሆን ዞር ብላ ታየዋለች? She doesn't። አታየው። አዎ፣ she doesn't። ስለዚህ አሁንም ወንዶቹ ችግራችሁ ምንድን ነው? የምትወደዱ ይመስላችኋል፣ የምትፈቀሩ። ወንድ ልጅ under condition ነው የምትፈቀረው። Nobody give አንዳንድ ቋንቋዎች ስናገር ሊዘጋብኝ ስለሚችል እሱን ማለት አልችልም። ማንም ዞር ብሎ አያይም። ወንድ ልጅ ከሌለ የለ። ይውል አብራ የሆነች እሱ ነበር ዱርዬ ያልነው። እሱ እኮ ከእሷ ጋር ሆኖ ሌላ ቦታ አልሄደም። እኔ ያመመኝ እኮ እሱ ነው። ምን አለ ሀገሩን ሁላ ሸጉረ ብትመጣ፣ የሆነ ሀገር ምድሩን ሸጉረ ብትመጣ ምን አለበት? ሲጠማ ሲጠማ እሷ ጋር ነው የምትደውለው። አርገብግባ ምናምን ትልካለች፣ አፓ ምናምን ትገፈትራለች፣ ትሄዳለች። ሲጠማ ሲጠማ ስንት ቺካ ማጫወት ስችል በአንድ ቁሬማ በመሰለች እካክ እንደዚህ ሆንኩ። Copy link እያደረጋችሁ የልጆች እናት አትበይ። አባታቸውን አያውቁም። እከክ የልጆች እናት አይደለችም። በየመንገዱ ስትበለቀጥ ያመጣችውን ያረገዘችው እከክ የልጆች እናት ይላሉ እንዴ? ቆሻሻ የልጆች እናት አይደለችም። ይቺ ጨርሶ አይደለችም። መረን ዱርዬ የትም ስትንዘላዘል ያመጣችው ነው። ደም የልጆች እናት ናት በቃ ተዋት ምና አይደለች። ጌታ አባቷ ናት ይቺ እካካ የልጆች እናት አይደለችም፣ አይደለችም። ልጆቹ አባቴ ማን ነው ብለው ሲጠይቁ ምንድን ነው የምትመልሰው? ማንም ሲሸጉረኝ አመጧችሁ አባታችሁን አላቅም። የአበሻ ባህል አይደለም ይሄ። በየመንገዱ ሲሸጎር አመጣዋችሁ። ይሄን ነው መልሱ አይደል? መልሱ ይሄ ነው። ገንዳ ገንዳ ነሽ እካካ። ዮኒ እንደነገርኩ my brother መልካችን እንጂ ስማችን አያምርም። My brother ታሳውዴ ጀዳዬ እንዴት ናችሁ? ስለዚህ ወንዶች ንቁ፣ አትጃጃ። ይሄ ፍቅር ጅኒ ቆለጥ እያልክ አትጃጃል። Man, stop that bullshit, stop it። አትጃጃል my brother። ይሄ ፍቅር ከኔ ይጣጣል ምን ጃፓን ነው የምትወደው እከክ ዝም ብለህ አትጃጃል። እኔ ልጠይቅህ፣ ወንድ ልጅ ሳንቲም ይኖር የምትጠላ ሴት አለች? አክሊሉን ምሰል። አክሊሉ ጭራሮ፣ ይሄ ቀውሱ በየቀኑ የሚሰክረው አክሊሉን ምሰል። እምቢ የምትል chick አለች? ወፍ chick አለች? You tell me, man, there's nobody, none። ስለዚህ ወንድ ልጅ አትሸወድ፣ አንተ አትወደድ። እኔ አሁን ባይኖረኝ ማንን ነው የምመስለው መሰለ? አክሊሉን ነው ለሚስቴ የምመስላት። ትንሽ ባልንቀሳቀስ እመቤቴ አክሊሉ ነው የምመስላት። ተፍ ተፍ ብዬ የሆነች ነገር ባላመጣ አክሊሉ ነው ለሚስቴ። ማንም ወንድ ከሌለ እዚህ ምድር ላይ የሚወድ mother አትወድ። እውነት ነው የምነግርህ። እናትህ ትለያለች። ውሸት ነው። ስለዚህ ወንድ ቪዛ ነው የተወደደው። ኢትዮጵያ ስትገባ ቪዛ ሰርግ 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 የሚል አለበት። የአሜሪካ ቪዛ አለ፣ የካናዳ ቪዛ አለ፣ የአውሮፓ ቪዛ አለ። ሰርግ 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 ይላል ራሱ። ሴቶቹ አሯሩጠው ቤተሰብ ነው የሚያስተዋውቁ። እመቤቴ መሰ አሯሩጠው ቤተሰብ ያስተዋውቀዋል። ገና ምኑንም ሳታቅ፣ ምኑንም ሳታቅ ቤተሰብ ያስተዋውቀዋል። ምና ክቡ ነው የሚያደርጉ ቤተሰብ ምን አይነት የተባረከ ሰው አገኘሽ ምናምን በጣም እንትን ነው ስነ ስርዓት ያለው ምናምን ትባላለህ። አንተ ሞቅ ሞቅ ይላል ጅል ነህ ተፈቀርኩ ትላለህ። እምሸክ ቪዛን ስንቷ መታ ነው ሄደችው? ስንቷ መታ ነው አሜሪካን ሀገር ከነ መፈጠር የማታስታውስ? ስለዚህ አንቺ ሴት አንድ ነገር ልንገርሽ፣ አንቺ እከክ በየመንገዱ ከፍተሽ የወለድሽው ራሽን ተቀይሬ አልተቀየርሽም። I can tell ብዙዎቹን ሙልጭ አርገሽ ተናግረሻል። ሙልጭ እህቱ አልቀረች፣ እሱን ማን ቀርቅበሽ ደፋሽ። እናቱ አልቀረች፣ ዶክተሮቹን እነሱንም ይቅርታ ልጠይቃለች ውሸት ነው ብላ እከክ። እያንዳንዱ ደግሞ እዮሃ ሚዲያ ደስ የሚል ማህተም ያለው ምን ያለው ማረጋገጫ ያለው ሁሉ ነገር 0%። እንዴ ጥግ ጥጉ እንኳን የለውም እንዴ ዮኒ brother፣ ጥግ ጥጉን እንኳን በደንብ አልሸጎርክም እንዴ? ወይ ዝም ብለህ እያዘፈንክ ነው የምታስሄዳት? አልገባኝም። እኔ የሚመስለኝ ዮኒ እያዘፈንሽ ነው የምትለቂያት፣ እርግጠኛ ነኝ። እንዴ ጥግ ጥጉ ላይ እኮ የሆነች ነገር ያንተ መገኘት አለበት። ቴዳ ጥግ ጥጉ ላይ ዳርዳሩ ላይ ያንተም የሆነ percent አለ ምናምን መባል ነበረበት። እኔ እርግጠኛ ነኝ አንተ በቃ እያዘፈንክ ምናምን ትነካዋለች። Yeah፣ እኔ እንደዛ ነው የተመቸኝ። ስለዚህ አሜሪካ የምትኖር፣ አውሮፓ የምትኖር አብዛኛው ወንድ በአናቷ ትተከል። ኢትዮጵያ እንዳታገባ is truth፣ እንዳታገባ። አንተ አልተወደድክም። ኑሮ ውድ ነው፣ እሳት ነው፣ ቪዛ ነው መልሱ፣ እሳት። ስለዚህ I don't support passport bros፣ በፍጹም በፍጹም አልደግፍም። እኔ አሁን እኮ ከህወሓት ጋር ልለጣለጥ ነበር የመጣሁት። እነ ሎዛ ጎዛን ምናምን ልልስ ነበር የመጣሁት እና ይሄ ነገር መጣ። ማናችንም አልጠበቅነውም። እንደ ልጅቷ አወራር ልጁ ከልጁ ነው የወለደችው። እንደሷ አወራር እንደሷ ንግግር absolutely እያንዳንዳችን ፈጣሪ በሚያውቀው ልጁን ነው ስንወነጅል የነበረው። እያንዳንዱ ጋር ግባ፣ የእሷ comment ላይ ገብታችሁ የመጀመሪያው ቪዲዮ ላይ ተዘልዝሎ ተበልቷል። ልጁ ቆዳው ቆዳው ተገፎ ተበልቷል። እያንዳንዱ የሰደበውን ስድብ ገብታችሁ comment ላይ የሴቷ ሲሆን በቃ ተዋት ልጆች አሏት። No, no፣ ፈልጋ አይደለም ልጆቹ የመጡት፣ በየመንገዱ ተሸጉራ ነው ያመጣችው። ተግባቡ። በየመንገዱ ማንም ይበል እንትን እንኳን ሰው ጥንቃቄ አያደርግም እንዴ? ከብዙ ሰው ጋር ሲተኛ ኮንዶም አይጠቀምም እንዴ? እውነት ለመነጋገር ከብዙ ሰው ጋር ሲተኛ ሰው እንዴት ነው ኮንዶም አይጠቀመው? በጣም ያሳፍራል። በጣም ያሳፍራል። ስለዚህ እዮሃ ሚዲያን በጣም ነው የማመሰግነው፣ ከልብ ነው የማመሰግነው። እኔ I swear ነው የምልህ የመጨረሻ የመጨረሻ ተመችቶኛል። ትክክለኛ እውነት ስለወጣ ነው። ከማን እንደወለደች አታውቅም ከልቧ። ለምን በየመንገዱ የምትተኛ ናት። እንዳታዝንላት ዮናስ፣ እመቤቴ እንዳታዝን፣ እቺ በረንዳ ዳሪ ዱርዬ እንዳታዝን፣ አይመለከተ። አንተ የሸጎርካት at the same time የሚሸጉራት ሰው ነበር። እሱንም ያለ ኮንዶም ነበር የምታወጣው። ሌሎች ብዙ ሰዎች ያለ ኮንዶም ነበር የምታወጣው። እያንዳንዱ እቺ ቆሻሻ ሴቶች ተማሩ። እውነቴን ነው። ለቪዛ ብላችሁ እያንዳንዱ ነው እንደምታገላብጡ እግዚአብሔር ሰነፎች ናችሁ በብዛት። I can tell ሰነፎች ናችሁ። በጣም እካክ ናችሁ። እንዴት አይናችሁ እንደሚቁለጨለጭ አውቀዋለሁ። ወይ ከአሜሪካ ወይ ከአውሮፓ ሲኬድ ቁልጭልጭ ነው የምትሉት፣ ቁልጫም ዱቄት። ስለዚህ ቢያንስ ይህን ነገር ለማድረግ ይህን ሰውዬ በደንብ አፍቅራ ይዛ ቢሆን ኖሮ we don't got problem። አፈቅረሻለሁ እያለኝ ነበር። እካክ ብሎሽ አያውቅም፣ ብሎሽ አያውቅም። እካክ ብሎሽ አያውቅም። ዋሽተሽ መጣሽ። በሽታውን እንኳን አትፈሪም። በሽታ ዱርዬ እንደሆንሽ ታውቆ ነው የመጣሽው። ባለጌ ባለጌ። ሴቶችን አሰዳቢዎች አሉ። እኔ በጣም ወዳቸው ማከብራቸው ብዙ ሴቶች አሉ። ለሴቶች ጉሮሮ እስኪላቀቅ ነው የምጮኸው። እንደዚህ አይነቱ ሲመጡ ግን ይረገጣሉ። እኔ እርግጠኛ ነኝ ያስተዋወቃቸው ሰውዬ ይሸጉራታል። በፈለግከው አስይዘኝ ሸጉሮ ነው ያቀበለው። ቀምሶ ቀማምሶ አይቺ ምናምን እስቲ አጫውታት እምቢ አትልህም ተብሎ ነው ቀማምሶ ያመጣለት። በፈለግከው አስይዘኝ። እኔ ደላላ የሚያመጣት ሴት መጀመሪያ ቀምሶ ነው። ይህን ታውቃለህ። ወንድ ልጅ ሳይቀምስ አያስተላልፍ። ምን አይነት ገንዳ ነሽ ግን በመቤቴ! ወይ አንደኛሽን ሴተኛ አዳሪ ነኝ ብለሽ ብትሰሪ እኮ it's okay። ቁምልኝ ነው የምሰራው፣ ቻፓ ይከፈል ምናምን ተብሎ ምንም ጣጣ የለውም። እኔ I respect it. Business is business, life is hard። ቻፓ ቻፓ ግን ጨዋ ራስሽን መስለሽ ጫት ቃሚ፣ ጠጪ፣ ሰካራም፣ አጫሽ እከክ ሆነሽ መጥተሽ እዮሃ ሚዲያ ላይ ጨዋ ጨዋ መጫወትሽ ያመናል። እኔ ወንዶችም በሙሉ ያኮራህ እንደሆንክ አይተናል። ኮርተንብሃል። My brother ኮርተናል። ይቅርታ ደግሞ ከልቤ ነው የምጠይቅ። ዘልዝዬ ነው የበላው። You never, I never forget። ዘልዝዬ ያለው my bro። እነሱ ሲያለቅሱ ነዋ፣ ሲያለቅሱ እኔ እሱ እኮ እኔ ልጆች በጣም አፈቅርሻለሁ እያለ ምናምን አብረው ራሱ ሆነው ተው ግን ተው ግን አትዋሽ ትለው ነበረ። አስበዋል። እመቤቴን ታስታውሳላችሁ? ታስታውሳላችሁ? ተው አትዋሽ፣ እኔ በጣም ነው አፈቅርሻለሁ ሲለኝ የነበረው ምናምን ምናምን ብላ ትሰክስ ነበር። ይቺ እካክ ግን እንዴት ነው የሚተኛልሽ? አንድ ሰው ጋር ኖሮ እንደገና እሱ እያለ እዛው በዛው በተመሳሳይ ቀናቶች ሌላ ምሸጉሪው እንዴት ነው? ሴት ራስን መጠበቅ በቃ ቀረ ማለት ነው። ሴት ልጅ በቃ እንደዚህ ሆነ ማለት ሁላችሁም እያልኩ አይደለም፣ በፍጹምም አልልም። የኢትዮጵያ ሕዝብ በሙሉ ተነስቶ እንዲሰድበው አስደርገሻል። ህይወቱ እንዲበላሽ አድርገሻል። እንዴት እንደምንክሰው አላውቅም። ይሄን brother I don't know፣ እመቤቴ እንዴት እንደምንክሰው አላውቅም። እኔ እንጃ። እኔ ጓደኛዬ ነው ማረግህ። እመቤቴ you gonna be my best friend። አንተን የነካ እኔ አልፋታም። ቪዲዮን ካየህ ከአንተ ጋር ማውራት ፈልጋለሁ በውስጥ። በእውነት በጣም ትልቅ ሰው ነህ። ሳትፈራ ምን ሳትል መተህ ቴዲዬ አባቴ ሳትፈራ ምን ሳትል መተህ ዲኤንኤ አስመርምረህ ተመርምረህ እሷ ለ fake faint አረኩኝ ምናምን ብላ mood ትይዛለች። እካክ ማንንም ስትገለብጭ የኖርሽ መሽኛ ማንም የሚሸናብሽ እካክ ነሽ። እካካ ቆሻሻ ገንዘቡን ብለሽ እንጂ አፍቅረሽው አልነበረም። ትዝም ብሎሽ አያውቅም ነበረ። ስታስቢው ከውጭ የመጣ ዲያስፖራ አለ ለካ። ብዙ ሸጉረሻል። ትዝ ሲልሽ ከውጭ የመጣ ዲያስፖራ አለ፣ መንታ ሆነ ህይወት ማንም ዞር ብሎ አያሽም። እሱ ተፈለገ። እሱ ትልቅነቱን አሳየ። ቢሆኑም ልጆች ይሆናሉ፣ ባይሆኑም ደግሞ አግዛለሁ። ለምን አባቷ ነው የምታግዘው? ይቺ እካክ ለማንም የበለቀጠችውን አንተ ታግዛለን። በአናቷ ትተከል። አረማ brother በአናትሽ ተተከይ በላት። ምን ስሎ ገንዘብ ፈልጋ ነው የመጣችው አንተ ጋር። አንተን ወዳ አታውቅም። አንተ ጋር እየተኛች ሌላ ወንድ ታወጣ ነበር bro። አንተ ጋር እየተኛች at the same time ሌላ ጋር በአናቷ ትተከል እንኳን ልትረዳት እችን ዘንባ Faint በላለው ምናምን።